ዜናዬ አኩርፎ ሳሎን አድሮ ነበርና ሳሎን ላይ ተኝቶ ስታገኘው ጊፍት መጣችና ምን ሆነህ ነው እዚህ የተኛኸው ብላ ቀሰቀሰችው። ከዛም ነጋ እንዴ ብሎ ተነሳ። እሷም አዎ ምን ሆነህ ነው እዚህ የተኛኸው ስትለው አይ ዝም ብዬ ነው ይላታል። ልጅቱም አይ የሆነ ነገር ሳይፈጠርማ እዚህ አተኛም፣ ሁሌ የሆነ ነገር ሲፈጠር ለየብቻ መተኛታችሁ ትርጉም የለውም ትላለች። ዜናዬም ማለት ሁሌ በተጣላችሁ ጊዜ ይላታል። መና አላጠፋችም ብዬ ሳይሆን ችግሩን ተመካክሮ መፍታት ነው ትለዋለች። ከዛም መና መጣችና እንደ ፎከርክ ለብቻ ተኛ አይደል ትለዋለች። ከዛ በኋላ አዎ ተኝቻለሁ ይላትና ምንም አይነት ነገር ጥሩ መልስ ሳይመልስላት ወደ ውጭ ይወጣል። እሷም ምን ትለዋለች? እና አሁን የት ልትሄድ ነው ስትለው አላቅም፣ የት እንደሚሄድም የማውቀው ጉዳይ የለኝም በማለት ትቷት ይወጣል። መናም በጣም ተጨንቃ ሳሎን ቁጭ ትልና ዝም ብላ ከራሷ ጋር አስባ ተነስታ ትወጣለች። ወዴት ነው የሄደችው? ወደ ጓደኛዋ ጋር ወደ ኤደን ጋር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ በመና ድራማ ነው የመጣሁትኝ። መና ድራማ እንግዲህ እንደቀጠለ ነው። ያው ትንሽ የመና ወንድም ከመጣ ጀምሮ ትዳራቸው እየተበጠበጠ ቢሆንም አሁን ላይ ግን ደስ የሚለው ነገር ዛሬ ታርቀዋል ማለት ነው። ዘከሪያስም ቢሆን ጥፋቱን አውቆ ታርቀዋል፣ ይቅርታ ተባብለዋል። በጣም ደስ ይላል። ተጣልተው እንደዚህ ተመታቶም ብዙ ነገር ተሳዳድቦ ምናምን ከዛ በኋላ ደግሞ በይቅርታ መተራረሙ በጣም ደስ ይላል ብዬ አስባለሁኝ። እኔ ግን መልሶ ትዳራቸው ሊበጠበጥ ነው መና እንደዛው እንደባለፈው ልትጎዳ ነው ብዬ አስቤ ነበረ። ግን ደግሞ እድሜ ለጓደኛዋ ለኤደን፣ በጣም ጥሩ ጓደኛ ጥሩ ልጅ ናት ኤደን ማለት። እሷ በእሷ በርታትና በእሷ እንትን ማለት አስታርቃቸዋለች። በጣም ደስ የሚል ነው ያሁኑ ደግሞ ማለት ነው ቤተሰብ። ከዛም እንግዲህ መጀመሪያ ላይ ያው እሱ አኩርፎ ሳሎን ነበረ የተኛውና በመጀመሪያም ሰራተኛቸው መታ ለምን እዚህ እንደተኛ ስትጠይቀው ነገራት። እሱ ግን መደበቅ ፈልጎ ሰራተኛዋ ግን አይ የሆነ ችግርማ ሳይፈጠር እዚህ አትተኛም እያለችው ነበረ። ከዛም በኋላ እሱም ተነስቶ እያወራ መና መጣችና እንደ ፈከርክ ለብቻ ተኛ ትለዋለች። ዜናዬም አዎ ጥገኛ እኮ አልጋ አይገባውም ይላታል። መና ማን ነው እንደዚህ ያለ? አንተ እኮ እምወድህ ባሌ ነህ ስትለው ለዛ ነዋ እያንዳንዱን እርምጃሽን እየነገርሽኝ ያለው ይላታል። እሷም እኔ እኮ ተሰቃየሁ ስትለው እሱም አንቺማ ምን ትሰቃያለሽ እኔ ነኝ እንጂ የተሰቃየሁት ብሏት ትቷት ሄደ። እንዴ የት ልትሄድ ነው ስትለው እሱም አላቅም ብሏት ወጣ። መና ምን ይሻለኛል እያለች ለብቻዋ እያሰበች ነው። የመና ወንድም ተኝቶ ነበር። ከዛም መና ገባችና ዘኪ ዘኪ ትለዋለች። እሱም ተነሳና መተኛ ትፈልጋለሁ ውጭልኝ ሲላት አሁን መተኛ ትፈልገህ ነው ወይንስ እኔን ማውራት አትፈልግምና ነው ስትለው እሱም ውጭልኝ አላት። ቆይ የት ልሂድ ስትለው ሂጂ ወደ ባልሽ አላት። እሷም በጣም እየለመነችው ነው። እስኪ አንተ እንኳ ተረዳኝ፣ ዜናዬ ትንሽ ነገር የሚበቃው ነው ትላለች። ወንድሟም በስተመጨረሻ በቃ አይዞሽ እንደማልጨክንብሽ ስለምታውቂ ነው አይደል እንደዚህ የምትሆኝው ይላታል። እሷም አመሰግናለሁ፣ አሁን ልብስህን ቀይረህ ወደ ሳሎና ብለው ከመኝታ class ወጣች። ከዛም መና ወደ ኤደን ጋ ሄዳ የተፈጠረውን ነገር ነገረቻት። ከዘኪ ጋር ተደባደቡ፣ ህይወቴ መስቀልቅል ብሏል አለቻት። ኤደንም ውይ ምን አይነት ነገር ነው ዜና ግን ምን እየሆነ ነው እያለች ትላታለች። እሷም ቻው ብላት ተለያዩ። ከዛም ለዘኪ ጊፍት ሻይ አፍልታ ሰጠችው። ከዛም በኋላ ምን ይሆናል መሰላችሁ? ጊፍትም እየነገረችው ነበረ እንደው ቅር እንዳይልህ እንጂ የሆነ ነገር መንገር እፈልጋለሁ ስትለው ምንድን ነው ይላታል። አንተ ከዜናዬ ጋር በተጣላ ሰዓት መና በጣም እየተጨነቀች ነው፣ በመሀል እሷ እየተጎዳች ነው። ስለዚህ አንተ እንደዚህ አታድርግ፣ ዜናዬና አንተ ስትጣሉ መሀል ላይ የምትጎዳው እሷ ናት ትለዋለች። ከዛ ዘከይ ማለት ምን ማለትሽ ነው ሲላት ትናንትና እኮ እንዴት ተጣሉ ተኮራርፈው ነው ያደሩት። እናም ዜናም አኩርፎ ሳሎን ነው አድሮ ያገኘሁትኝ ስትለው ዘኪ በጣም ደነገጠና ሳሎን ነው የተኛው ይላታል። አዎ ሳሎን ነው የተኛው ትለዋለች። ከዛም በኋላ እኔ ምን ላድርግ እሺ ቆይማ እሱም አንተን አልለኝ አለ ሲላት፣ እሷ እኮ በጣም ነው የምትወደው፣ አንተ በተናገርከው ቁጥር እሷ ስለሆነች የምትሰቃየው፣ ስለዚህ ይህንን ነገርህን አስተካክል ትለዋለች። ከዛም በኋላ ይለያያሉ። መናም ያው ወደ ውጭ ወጥታ ነበረና ኤደንን አግኝታት የተፈጠረውን ነገር አወራቻት። ከዜናዬ ጋር እንዴት ተጣሉ፣ እንዴት ተደባደቡ። ከዛም በኋላ ደግሞ ዜናዬም የት እንደሄደም ሳታውቅ ተነስቶ ከቤት እንደወጣ ስትነግራት በጣም የምትወዳት ጓደኛዋ ስለሆነች ኤደን በጣም ጎበዝ ናት። ዜናዬ ጋር ተነጋግረው ተደዋውለው አንድ ላይ ተገናኝተው ከዛን ታወራዋለች። ለምን ፈልገሽ ነው ስለ ሰይፈን የሆነ ማወራህ ጉዳይ አለ ብለሽ ነበረ ሲላት፣ አይ እኔ ስለ ሰይፈ ያልኩህ እንድንገናኝ ስለፈለግኩ ነው። የሆነ ቦታ እንያዝና እናውራ፣ እንደዚህ ቆመን ነው እንደምናወራው ትለዋለች ኤደን ማለት ነው። ከዛ ዜናዬ ሲጀመር መጀመሪያም እኔ አውቄያለሁ ለምን እንደመጣሽ ከመናጋ እንዴት ተጣላን ነግራሽ ነው አይደል ይላታል። አዎ ዘኪ ጋር እንዴት ተጣላችሁ ነግራኛለች። ለምንድን ነው ለእሷስ የማታስቡላት? እሷ እኮ በመሀል እየተጎዳች ነው። የምትወደውን ስራ ትታ የወጣችው ወይም የቀየረችው ለማን ብላ ይመስልሃል? ደስ ብሏት ይመስልሃል? እያለች እንግዲህ ስለመና ሁሉንም ነገር ስታስረዳው ከዛም ዜናዬም ያንን እሱ ጥፋት እንዳለበት አምኖ ጥፋቱን ስላመነ እሺ በቃ ይቅርታ ላለሁ ብሎ ይችኛዋም ኤደን ደግሞ ዜናዬንም አነጋግራ አንተ በመሀላቸው አትግባ ለእህትህ ስትል ሁሉንም ነገር እለፈው ብላ ነግራው እሱም ደግሞ እሺ በቃ እህቴ በጣም ነው የምትወደው ይህንን ሁሉ ነገር እኔ አላውቅም ነበረ እስከዛሬም ህይወታቸውን ስለበጠበጥኩት በጣም አዝናለሁ በራሴ ብሎ ያው እንግዲህ ይቅርታ ተባብለዋል። በጣም ደስ ብሏቸዋል። መናም እቤት አልነበረችም። ልክ ወደ ቤት ስትመጣ ዜናዬ እቤት አገኘችው ሳሎንና እንዴ ዜናዬ መጣህ እንዴ ትለዋለች። አዎ መጣሁ ይላታል። እንዴ ምን ነው እንዲመጣ አትፈልጊም ደስ አላለሽም ሲላት አይ ደስ ብሎኛል፣ ግን እኮ አካሄድህ የምትመለስ አትመስልም ነበረ የጧቱን ቁጣህን ስላየሁኝ ለዛ ነው እንደዚህ ያልኩህ ትለዋለች። ያቺ መከረኛ ጓደኛሽ በእሷ ነዋ ሁሉንም ነገር ነግራኛለች። እናም ጥፋቴን አምኔ ይቅርታ ልጠይቅሽ ነው የመጣሁት ይላታል። ከዛ መናም በጣም ደስ ይላታል። እሺ ከኔ ጋር ችግር የለውም ግን ከዘከሪያስ ጋር እንዴት ሆናችሁ ስትለው ከሱም ጋር ይቅርታ ተባብለናል ይላታል። ወይ እውነትህን ነው ከምርህ ነው የምትነግረኝ ስትለው ዜናዬም አዎ ከምሬ ነው ይቅርታ አባብላናለች ይላታል። በጣም ደስ ይላል። እነሱን ይቅርታ አባብላ ከዛ ዘከሪያስ አንቺ ከተማውን በደንብ ስለምታውቂው እኔ ብዙም ስለማላውቀው አንዳንድ ቦታዎችን እንድታሳየኝ ልመናም ጭምር ልነግርሽ እፈልጋለሁ ሲላት ኤደንም ችግር የለውም ደግሞ ለዚህ ነው እንዴ ብላ በቃ እናንተ ቤት ሁኑ እኔ ልሂድ ስትለው አንተ ቤት ሁን ዜናዬ፣ እኔና ኤደን ግን ስላስታረቀችን ዛሬ ምሳ ልጋብዛት ብሎት እሺ ብሎ ተያይዘው ሄደው ምሳ ጋብዛው እንዲሁም ወደ ቤተ ክርስቲያን ወስደው ሁሉንም ነገር አሳይተው ነው የመጣችሁና በጣም ደስ ብሎታል። ዘከሪያስም እጅግ በጣም ነው ደስ ያለው። ከዛም ማናት ሰራተኛቸው ስሟ ጠፋኝ። ሰራተኛቸው ዘከሪያስ ወደ ቤት እንዴት ተመለሰ ሻይ ነው እራት ነው መሰለኝ ይዛለት ሄዳ ነበረና እያወራት ይገኛል። ግን ዘከሪያስ ለምንድን ነው ሰራተኛዋን እያወራ መናም ሆነች ሌላ ሰው ሲመጣበት ሲደርስበት ሰራተኛዋን ያመነጫጭቃታል ማለት ነው። ይፈልጋታል ይመስለኛል። ግን ደግሞ በቃ ሰው እንዲያውቅበት አይፈልግም። ሰው እንዳይነቃበት እሷን በጣም ነው የሚያንቋሽሸው ሰው ፊት። ሰው ሳይኖር በስርዓት ያወራታል። ሰው ሲኖር ደግሞ በስርዓት አያወራትም። በጣም ነው የሚያመናጭቃት ማለት ነው። ለማንኛውም በመታረቃቸው በጣም ደስ ብሎናል። ታርቀው እንግዲህ ሳሎን ላይ ምግባቸውን እየበሉ አጉርሶኝ እያለች መናም ቤተክርስቲያን ሄዳ ስትመለስ እያጎረሷት ነው። ወንድሟንም አጉርሰኝ እንጂ ትላለች፣ ዜናዬንም አጉርሰኝ እያለች እየበላች ነው። እንዲሁም ደግሞ እኔ ዛሬ የምጠግብ አይመስለኝም እስኪ እንጀራ ጨምሪልን እያለች ልጅቱን እየተጣራች ነበረ። እሷም እሺ ብላ ጨምራላችኋለች። እናም ደግሞ ሰራተኛይቷም ያው ወደ ውጭ ወጥታ ኤደንን ላገኝሽ እፈልጋለሁ በማለት የተፈጠረውን ነገር ልታወራት ይሆን አላውቅም። እናም ከዘከሪያስ ጋር እንዴት ተገናኛችሁና ደስ የሚል ቀን እንዳሳለፋችሁ ነገረኝ ስትላት፣ ወይ ደግሞ እሱንም ነገረ ስትላት፣ አይ ሲያወሩ ሰምቼ ነው እኔ ማን ሰው ብሎ ይነግረኛል በማለት መልሳላታለች። አንቺ የሞላለሽ ነሽ እኔ ስራ ረፍዶብኛል ብላት እንግዲህ ልትለያ ስትል እኔ ቤት መዋል በጣም ጨነቀኝ እያለች ትገኛለች።
ይሄ ነገር ወዴት ወዴት እየሄደ ነው ትላላችሁ? ለማንኛውም ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ bye bye። Like share አድርጉ።